መርሳትን የሚያስቆሙ አምስት መፍትሄዎች። እነዚህ መፍትሄዎች ለተማሪም ለሰራተኛም ይሆናሉ። እንደምን አላችሁ? ዮሐንስ እባላለሁ። ወደ ነጥቦቹ እንግባ። የመጀመሪያው ትኩረት ማድረግ መልመድ። እንዴት አድርገን ትኩረት ማድረግ እንችላለን? በአንድ ጊዜ አንድን ነገር ብቻ ወይም አንድን ስራ ብቻ በምንሰራበት ጊዜ የትኩረት አቅማችን ይሰበሰባል ወይም ይጎለብታል ማለት ነው። በአንድ ጊዜ አንድን ነገር ብቻ በማድረግ በቀን ውስጥ ቢያንስ ከ10 እስከ 15 ደቂቃ አንድን ነገር ብቻ እያደረግን መቆየት ስንጀምር ወይም ስንለምድ በጊዜ ሂደት ይሄ ነገር እያደገ ይመጣል ማለት ነው። ስለዚህ በትንሽ በትንሹ ከ10 እስከ 15 ደቂቃ እንጀምራለን መጀመሪያ። ከዛ በኋላ እያሳደግነው ከ15 እስከ 30 ደቂቃ ባለው እያደረግን የትኩረት አቅማችንን እያሻሻልን እንመጣለን ማለት ነው። ዋናው ዘዴ ግን በአንድ ጊዜ አንድን ነገር ብቻ እየሰሩ መቆየት ትኩረታችን እንድንሰበስብ በጣም ይረዳናል ማለት ነው። ሁለተኛው ደግሞ መረጃዎችን ወደ ምስል መቀየር ወይም visualize ማድረግ ማለት ነው። እንዴት ነው visualize የምናደርገው? አይምሯችን ከቃላት እና ከድምፅ በተሻለ ሁኔታ ምስሎችን በፍጥነት የመረዳት ወይም የመያዝ አቅም ስላለው visualize ብናደርገው የተሻለ ነው ማለት ነው። ስለዚህ ማስታወስ ከፈለግን ለራሳችን እየደጋገምን ከምንናገር ይልቅ visualize ብናደርገው የተሻለ ነው። ለምሳሌ ላስረዳችሁ። ጓደኛ ቀጣይ ሳምንት መኪና እንገዛለን ቢልህ፣ ጓደኛዬ ቀጣይ ሳምንት መኪና እንገዛለን፣ ጓደኛዬ ቀጣይ ሳምንት መኪና እንገዛለን፣ ጓደኛዬ ቀጣይ ሳምንት መኪና እንገዛለን እያልክ ከምትደጋግመው ይልቅ መኪናው ከተገዛ በኋላ ወይም መኪናውን ልትገዙ ሄዳችሁ መኪናውን እየነዳህ ወይም እየነዳ መሳል አይምሮ ውስጥ ማለት ነው። ይሄኛው በጣም ቀላሉ መንገድ ነው visualize ማድረግ ማለት ነው። ሶስተኛው ደግሞ ማዋቀርና ማደራጀት እንዴት እንደሆነ እሱንም ላስረዳችሁ። ስናጠና ቢሆንም ወይም በስራ ላይ ሆነን ነገሮችን በአንዴ ከመሰብሰብ ይልቅ አንድ በአንድ በ step ስንሰራቸው የተሻለ ይሆናል ማለት ነው። ነገሮችን እያደባለቅን በምንሰራበት ወቅት የማስታወስ ችሎታችን በጣም አነስተኛና ዝቅተኛ ይሆናል። ስለዚህ እያደበላለቅን ከምንሰራ ይልቅ አዋቅረን በ step መሰረት step by step ብንሰራው የማስታወስ አቅማችንም የተሻለ ይሆናል ማለት ነው። ስራውም በተገቢ ሁኔታና በሰዓቱ ይጠናቀቅልናል ማለት ነው። አራተኛው ደግሞ ስፖርት መስራት። ስፖርት መስራት በቀጥታም ሆነ በተዘዋዋሪ ለ memory ያችን በጣም አስፈላጊ ነው። የማስታወስ ችሎታችን እንዲጨምር ያደርግልናል። ስፖርት በምንሰራበት ወቅት በተፈጥሮ positive የሆኑ ኬሚካሎች አይምሯችን ያመነጫል ማለት ነው። Positive የሆኑ ኬሚካሎችን ያመነጫል። እነዚህም ኬሚካሎች endorphin እና serotonin የሚባሉ ኬሚካሎችን አይምሯችን ያመነጫል ማለት ነው። እነዚህም ኬሚካሎች ከጭንቀት፣ ከሀዘን ጭምር እንድንወጣ ያደርጋሉ። ሁለቱ ኬሚካሎች endorphin እና serotonin የሚባሉ ኬሚካሎች ከጭንቀትና ከሀዘንም እንድንላቀቅ ያግዙናል ማለት ነው። ሌላው አምስተኛው እና ዋነኛው በቂ እንቅልፍ መተኛት። የማስታወስ ችሎታችን እንዲጨምር በቂ የሆነ እንቅልፍ መተኛት ይኖርብናል ማለት ነው። በቂ እንቅልፍ ስንል ምን ያህል መተኛት አለብን? በቀን ውስጥ ከ6 እስከ 8 ባለው ሰዓት ውስጥ ልንተኛ ይገባናል ማለት ነው። ለምን መሰላችሁ? አይምሯችን ቀን ላይ የሰበሰበውን መረጃ ማታ ላይ ነው analyze የሚያደርገው። ቀን ላይ የሰበሰበውን፣ ቀን ላይ የተማራችሁትን ሌሊት ስተኙ ነው እያብሰለሰለው የሚያድረው። ስለዚህ በቂ የሆነ እንቅልፍ መተኛት አስፈላጊ ነው ማለት ነው። ቦነስ ልጨምርላችሁ፣ በቂ ውሃ መጠጣት። አንጎላችን በቂ የሆነ ውሃ ካላገኘ በስተቀር በትክክል ሊያስብ አይችልም። በጣም አስፈላጊ ነው ውሃ፣ ለኩላሊታችንም ያስፈልገናል። በቂ ውሃ ደግሞ ማለት ምን ያህል ነው? በቀን ውስጥ ከ2 እስከ 4 ሊትር ባለው ውሃ መጠጣት ይኖርብናል። ለትኩረታችንም በጣም አሪፍ ነው ውሃ በምንጠጣበት ጊዜ። ምናልባት እኔ የሳትኩት ያልጠቀስኩት ካለ እናንተ comment ላይ አሳውቁኝ። መልካምን ነገር ለመገብየት ከፈለጋችሁ subscribe በማድረግ ተከተሉኝ። አመሰግናለሁ። ቸር ቆዩኝ።